ፕሬዝዳንት ሳህለወርቅ ዘውዴ በ9ኛው የዓለም የውሃ ጉባኤ ላይ ለመሳተፍ ሴኔጋል ገቡ። የመከላከያ ሚኒስቴር ባወጣው መረጃ የአሸባሪው የህወሓት ቡድን ተዋጊዎች ቡድኑን በመክዳት ወደ አማራና አፋር ክልል በመትመም ላይ ይገኛሉ ተብሏል። ከውጭ ወዳገኘናቸው መረጃዎች ስናልፍ ቻይና ውስጥ 133 መንገደኞችን አሳፍሮ ሲበር የነበረ ቦይንግ 737 አውሮፕላን መከስከሱ እየተነገረ ነው። ዓለምን ያስደነገጠውን ኪንዛል የተሰኘ ሚሳኤልን በድጋሚ ወደ ዩክሬን ማስወንጨፏን ሩሲያ አስታውቃለች። በሌላው መረጃችን በማሪዮፖል ያሉ የዩክሬን ተዋጊዎች የሩሲያን የእጅ ስጡ ጥያቄ ውድቅ አድርገዋል። ሩሲያም የሰጠችው የሰዓት ገደብ አልፏል። እነዚህን መረጃዎች በስፋት ለመመልከት ቃራሚ ሚዲያ ወደ እናንተ ይዛ ቀርባለች። እንደተለመደው ቪዲዮውን like አድርጋችሁ እንድትጀምሩ እንጠይቃለን። ወደ መረጃዎቹ አለፍን። ፕሬዝዳንት ሳህለወርቅ ዘውዴ በ9ኛው የዓለም የውሃ ጉባኤ ላይ ለመሳተፍ ሴኔጋል ገቡ። በፕሬዝዳንት ሳህለወርቅ ዘውዴ የተመራና የውሃና ኤነርጂ ሚኒስቴር ሀብታሙ ኢተፋን ያካተተው የልዑካን ቡድን በ9ኛው የዓለም የውሃ ጉባኤ ላይ ለመሳተፍ ዳካር ገብቷል። በየ3 ዓመቱ የሚካሄደው የዓለም የውሃ ፎረም በዓለም አቀፍ ደረጃ በውሃና በንጽህና አገልግሎት ላይ እጅግ አንገብጋቢ የሆኑ ተግዳሮቶችን ለመፍታት የሚያስችል እንደሆነ የታመነበት ሲሆን ከሰሃራ በታች ባሉ የአፍሪካ ሀገራት ሲካሄድ የመጀመሪያው ነው። የመድረኩ ዋነኛ ትኩረት ድንበር ተሻጋሪ ውሃማ አካላት ዘላቂና ሰላማዊ አጠቃቀም ለጸጥታ መረጋጋትና ኢኮኖሚያዊ ልማት ያላቸው ጠቀሜታዎች እንዲሁም በድርቅ እየተጎዱ ባሉ በርካታ የዓለም ክልሎች ላይ ይሆናል ተብሏል። በዚህ መድረክ ላይ ለመሳተፍ ሴኔጋል ዳካር የገቡት ፕሬዝዳንት ሳህለወርቅ ዘውዴም በመድረኩ ንግግር ያደርጋሉ ተብሎ ይጠበቃል። በሌላው መረጃችን የመከላከያ ሚኒስቴር ይፋዊ የፌስቡክ ገጽ እንዳስነበበው አሸባሪው የትህነግ ቡድን በተለያዩ ምክንያቶች ያሰባሰባቸው ተዋጊዎቹ ቡድኑን በመክዳት ወደ አማራና አፋር ክልል እየገቡ ይገኛሉ ብሏል። ከአሸባሪ ቡድኑ ከድተው የመጡ ተዋጊዎች እንደገለጹት ትህነግ በአሁን ሰዓት ለትግራይ ሕዝብ የሚቀርብ የእርዳታ እህልን ለራሱ ለተዋጊዎቹና ለቤተሰቦቻቸው ብቻ በማደል የራሱን ቡድናዊ ፍላጎት ለማሳካት እየተጠቀመበት በመሆኑና ሕዝቡም ላላስፈላጊ ችግር መጋለጡን በማየታቸው ለመክዳት ወስነዋል ነው ያለው ይኸው ምንጭ። የሽብር ቡድኑ የወጣበትን ማህበረሰብ ለሁለንተናዊ ችግር መዳረጉ ቡድኑ ምን ያክል የአረመኔዎች ስብስብ መሆኑን እንደተገነዘቡ የገለጹት ተዋጊዎቹ ለዘላቂ ሰላም መረጋገጥ የአሸባሪውን ህወሓት አመራሮች ታግሎ ማስወገድ ብቸኛ መፍትሄ እንደሆነ እምነታቸውን ገልጸዋል ሲል አክሎ አሳውቋል። የኢትዮጵያ መከላከያ ሰራዊት የአማራ ልዩ ኃይልና የአፋር ልዩ ኃይልን ገዳይ ነው በሚል ለህዝቡና ላሰባሰበው ተዋጊ የውሸት ፕሮፓጋንዳ እንደሚነዛ የገለጹት ተዋጊዎቹ ይህን ግን ፍጹም ሐሰተኛ መሆኑን በተደረገላቸው አቀባበል ማረጋገጣቸውን እንደተናገሩ መከላከያ አሳውቋል። ወደ ውጭ መረጃዎች ስንሻገር ቻይና ውስጥ 133 መንገደኞችን አሳፍሮ ሲበር የነበረ ቦይንግ 737 አውሮፕላን መከስከሱን የቻይና መገናኛ ብዙሃን ዘገቡ። የቻይና ኢስተርን አየር መንገድ ንብረት የሆነው ይህ ቦይንግ 737 ወድቆ መከስከሱ የተነገረው ጓንግዡ ግዛት ውስጥ ነው። እስካሁን በአደጋው ጉዳት ስለደረሰባቸው ሰዎች የታወቀ ነገር የለም። የአገሪቱ መንግስት መገናኛ ብዙሃን እንደዘገቡት አውሮፕላኑ ወድቆ የተከሰከሰው በተራራማ አካባቢ ሲሆን በስፍራው ባለ ጫካ ላይ እሳት ተነስቷል። ይህ ቦይንግ 737 አውሮፕላን በበረራ ቁጥር AMU 5735 በቻይና የሰዓት አቆጣጠር ከእኩለ ቀን በኋላ ከኩንሚንግ ተነስቶ ወደ ጓንግዡ እያመራ ነበር ተብሏል። የቻይና ብሔራዊ ቴሌቪዥን የነፍስ አድን ሰራተኞች ወደ አደጋው ስፍራ መሰማራታቸውን ዘግቧል። አውሮፕላኑ ውዡ በሚባለው የቻይና ግዛት ውስጥ ቴንግ በሚባል አካባቢ መከስከሱ ተነግሯል። ጓንግዢ የቻይና ደቡባዊ ግዛት ስትሆን በደቡብ ምስራቅ ቻይና ውስጥ ከምትገኘው ዋነኛዋ ከተማ ጓንግዡ ጋር ተጎራብታ ትገኛለች። በበይነ መረብ ላይ የበረራ መስመሮችን የሚያሳዩ ድረገጾች አውሮፕላኑ ያለበትን ስፍራ ያልታወቀ በማለት እያመላክቱ ነው። ወደ ሩሲያና ዩክሬን ጉዳይ ስናልፍ ዓለምን ያስደነገጠውን ኪንዝል የተሰኘ ሚሳኤልን በድጋሚ ወደ ዩክሬን ማስወንጨፏን ሩሲያ አስታወቀች። ከ100 በላይ የዩክሬን ጦር ኃይል አባላትንና ሌሎች ቅጥረኞችን መግደሉንም የሩሲያ የጦር ኃይል አስታውቋል። ሚሳኤሉ በደቡብ ዩክሬን የሚገኙ የሀገሪቱ የጦር ነዳጅ ዴፖዎችን ኢላማ ያደረገ እንደነበርም ተነግሯል። ከ100 በላይ የዩክሬን ጦር ኃይል ልዩ አባላትንና ሌሎች ቅጥረኞችን መግደሉንም የሩሲያ ጦር አስታውቋል። ወታደሮቹ ኦቭሩች ወደ ተሰኘች የሰሜኑ ዩክሬን ከተማ ከባህር ላይ ባስወነጨፈው ሚሳኤል መመታታቸውንም ነው ያስታወቀው። በኪንዛል ሃይፐርሶኒክ ሚሳኤል የዩክሬን ጦር ይገለገልባቸው የነበሩ የነዳጅ ዴፖዎችን ለማውደም ችያለሁም ብሏል። ዴፖ በደቡብ ዩክሬን ለሚንቀሳቀሰው የሀገሪቱ ጦር ወሳኝ የሎጂስቲክ አቅርቦት ጣቢያ እንደነበርም ገልጿል። ከትናንት በስቲያ ቅዳሜም በተመሳሳይ መልኩ በምዕራብ ዩክሬን የኔቶ አባል ከሆነችው ሮማንያ ድንበር አቅራቢያ የሚገኝን የምድር ውስጥ የሚሳኤልና ሌሎች የጦር መሳሪያዎችን ማከማቻ ቦታን በኪንዛል ማውደሟንም ሩሲያ አስታውቃለች። ጥቃቱ ስለመፈጸሙም የዩክሬን ጦር አባላት ተናግረዋል። ሆኖም የትኛው የሚሳኤል አይነት ጥቅም ላይ እንደዋለ አላወቁም። ሩሲያ በዩክሬን የጀመረችው ጦርነት 3 ሳምንታትን ተሻግሯል። በጦርነቱ በርካታ ውድመቶች የደረሱ ሲሆን ከ3 ሚሊዮን በላይ ሰዎች መፈናቀላቸውን የተባበሩት መንግስታት ድርጅት አስታውቋል። በመጨረሻም በማሪዮፖል ያሉ ዩክሬን ተዋጊዎች የሩሲያን የእጅ ስጡ ጥያቄ ውድቅ አደረጉ።
በሞስኮ ከባድ ጥቃት ስር የምትገኘው የማሪዮፖል ከተማ አስተዳዳሪዎች የሩሲያን እጅ ይስጡ ጥያቄ ውድቅ አደረጉ። ሞስኮ በከተማዋ ያሉ ተዋጊዎች እጅ ከሰጡ በማሪዮፖል ያሉ ነዋሪዎች በሰላም ከከተማው መውጣት ይችላሉ ብላለች። ይሁን እንጂ ዩክሬን ቁልፍ የሆነችውን የወደብ ከተማ አሳልፌ አልሰጥም ብላለች። በማሪዮፖል ከ300 ሺህ ያላነሱ ሰዎች እንደሚገኙ ይገመታል። በአሁኑ ወቅት በከተማዋ ያለው መሰረታዊ አቅርቦት እያለቀ ሲሆን ሰብአዊ እርዳታም ወደ ከተማዋ ማስገባት አልቻለም። የከተማዋ ነዋሪዎች ያለ ኤሌክትሪክ ኃይልና የመጠጥ ውሃ አቅርቦት ለሳምንታት በሩሲያ ጦር ጥቃት ስር ቆይተዋል። የሩሲያ ጦር ከፍተኛ መኮንን የሆኑት ጀነራል ማካኤል ሚኒስቴዚ ዩክሬን ይችን ከተማ አሳልፋ እንድትሰጥ በአገሪቱ ሰዓት አቆጣጠር እስከ ዛሬ ረፋድ 5 ሰዓት ድረስ ጊዜ ተሰጥቷል ብለዋል። ዩክሬን ጥያቄውን የምትቀበል ከሆነ የዩክሬን ወታደሮችና የሌላ ሀገር ቅጥረኛ ወታደሮች ትጥቃቸውን ፈተው ከከተማዋ ከወጡ በኋላ፣ መንገዶች ከፈንጂና አደጋዎች ከጸዱ በኋላ የሰብአዊ እርዳታ ወደ ከተማ እንዲገባ ይደረጋል ብለዋል የሩሲያው ጀነራል። ጀነራል ማኪል ሲቪል ሰዎችም በምዕራብ ወይም በምስራቅ አቅጣጫ ከከተማዋ መውጣት ይችላሉ ብለዋል። ይሁን እንጂ እሁድ ረፋድ ላይ የማሪዮፖል ከተማ ከንቲባ አማካሪ አንድ ወታደር እስኪቀረን ድረስ እንዋጋለን ብለዋል። አማካሪው ፒዮትር አንድሬሽንኮ ሞስኮ የሰብአዊ እርዳታ ወደ ከተማዋ አስገባለሁ ማለቷ የሚታመን አለመሆኑንና ሞስኮ የከተማዋን ነዋሪዎች እያስገደደች ወደ ሩሲያ እየወሰደች ስለመሆኑ ለቢቢሲ ተናግረዋል። በተመሳሳይ የዩክሬን ምክትል ጠቅላይ ሚኒስቴር አገራቸው የሞስኮን ጥያቄ እንደማትቀበለው አስታውቀው ማሪዮፖልን መከላከላችንን አናቆምም ያሉት ጠቅላይ ሚኒስቴሩ እጅ መስጠትን፣ ትጥቅ መፍታትን በተመለከተ ጥያቄ የለም ስለማለታቸው የአገር ውስጥ መገናኛ ብዙሃን ዘግበዋል። ሞስኮ ከተማዋን ሙሉ በሙሉ ሊባል በሚችል መልኩ የከበበች ሲሆን የከተማዋን የውሃ፣ ጋዝና የኤሌክትሪክ አገልግሎትን አቋርጣለች። ከፍተኛ ጦርነት ባስተናገደችው ማሪዮፖል ከተማ ከሚገኙ ሕንፃዎች መካከል 90% የሚሆኑት በጦርነቱ ምክንያት መውደማቸውን ወይም ጉዳት እንደደረሰባቸው አንድ ጥናት አመላክቷል። ባለፉት 3 ሳምንታት ሲካሄድ በቆየው ጦርነት ቢያንስ 2500 ሰዎች ሳይገደሉ እንደማይቀሩ የዩክሬን ባለስልጣናት ይገልጻሉ። ጦርነት ከተጀመረ በኋላ በሺዎች የሚቆጠሩ የከተማዋ ነዋሪዎች በግል ተሽከርካሪዎቻቸው ከተማዋን ለቀው የወጡ ሲሆን አብዛኛውን ቁጥር የሚይዘው ነዋሪ ለማስወጣት የተደረገው ጥረት ግን ሩሲያ ተኩስ በመክፈቷ ሳይሳካ ቀርቷል። የዩክሬን መንግስት ዛሬ መጋቢት 12 ነዋሪዎችን ከከተማዋ ለማስወጣት 50 አውቶቡሶችን ወደ ከተማዋ እንደሚልክ አስታውቋል። ፕሬዚዳንት ቮሎዲሚር ዜሌንስኪ የሩሲያ ጦር ንጹሐን ዜጎችን ከከተማዋ እንዳይወጡ ሆን ብሎ ተኩስ እየከፈተ መሆኑን በመጥቀስ ይሄ የጦር ወንጀል ነው ብለዋል። ይሄ ሆን ተብሎ የሚፈጸም ነው። እነሱ ወይም የሩሲያ ጦር በተቻላቸው መጠን በዩክሬን ከተሞች ሰብአዊ ቀውስ እንዲፈጠር የተቻላቸውን እንዲያደርጉ ትዕዛዝ ተቀብለዋል ብለዋል። የእኩለ ቀን የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ቻናላችንን subscribe በማድረግ እንዲሁም የደውል ምልክቷን በመጫን በቤተሰብነት አብራችሁን እንድትቆዩ አሁንም እንጋብዛለን። በያላችሁበት ሰናይ ጊዜ።